ዩናይትዶች ቤልጅየማዊውን የ23 ዓመት ታዳጊ ሴን ላመንስን በድጋሚ የተመለከቱ እንደሆነ እየተነገረ ይገኛል። በዚህ ሰዓት ላይ የአርሰናሉ ጨዋታ በረኛ እንደሚያስፈልገን በጣም የሚያሳይ ይመስለኛል። የባሊባ ጉዳይ ምንም እንኳን ዩናይትዶች ከዝውውሩ ወጥተዋል ቢባልም ሙሉ ለሙሉ እንዳልወጡ በዚህ ሰዓት ላይ እየተነገረ ነው። ሮማና ዩናይትዶች በጄደን ሳንቾ ጉዳይ ተስማምቷል። የጄደን ሳንቾ ነገር ነው የሚጠበቀው። ሮማ ጄደን ሳንቾ ብቻ አይደለም የሚጠይቁት፣ በዚህ በኩል የተረሳውን ተጫዋች ማላሲያን መጠየቃቸው እየተሰማ ነው። እነዚህና ዩናይትድን ስለተመለከቱ አዳዲስ ነገሮች እነግራችኋለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ሮማዎች ግን በጄደን ሳንቾ ጠንከር ብለዋል እና ከዩናይትዶች ግን መስማማት ችሏል። ዩናይትዶችም ክፍያ ላይ ምናምን ነገር ሙሉ ለሙሉ ተስማምቷል። ስለዚህ ከዚህ በኋላ የሚጠበቀው የጄደን ሳንቾ ነው። ሳንቾ የኢንስታግራም post ኡ ላይ የዩናይትድንም ሆነ የቼልሲ ማሊያ ለብሶ የለቀቃቸውን ፎቶዎች ሙሉ ለሙሉ አጥፍቷል። በቃ በ normal ሲዝናና ምናምን ያላቸውን ፎቶዎች ብቻ ነው ማስቀመጥ የቻለው እና የእግር ኳስ እንትኑ ፍላጎቱ እየጠፋ ያለ ይመስለኛል። ደሞዙ ከፍተኛ ነው። ያንን ቀንሶ ወደ ሮማ ይሄዳሉ የሚለው ነገር ተጠባቂ ነው የሚሆነው። የሮማና ዩናይትድ ነገር ብዙ አሳሳቢ አልነበረም። ልክ ዝውውሩ ሲሰማ ችግር ይሆናል ብለን እያሰብነው የነበረው ነገር የሳንቾ ጉዳይ ነው። ሳንቾ ይህንን ነገር ይቀበላል ወይስ አይቀበልም የሚለው ነገር ነው እንጂ በዩናይትድ በኩል እንደሚቀበሉ በጣም ግልጽ ነበርና አሁንም የሳንቾ ነገር ተጠባቂ ነው የሚሆነው። ሳንቾ ከቤሲክታሽ የመጣለትን ጥያቄ ውድቅ አድርጎ ነበረ። አሁን የሮማ ነገር እየተጠበቀ ነው። ሮማ ይቀበላል ወይስ አይቀበልም የሚለው በጣም ተጠባቂ ነው የሚሆነው። ዩናይትዶች ተጫዋቹን መሸጥ አለባቸው ግዴታ። የዝውውር time ኦች በጣም እያለቀ ነው። የመጨረሻ ሰዓት ላይ እየደረሰ ነው። በሳንቾ በኩል ደግሞ ተደጋጋሚ ጥያቄዎችን እየመጣላቸው ነው። ስለዚህ ከአንደኛው ቡድን ጋር ተስማምተዋል። አሁን ሳንቾ ሁለተኛ ጥያቄ ውድቅ ማያደርግ ከሆነ ለእኔ በጣም ከባድ የሚሆን ይመስለኛል። ዩናይትዶች ከልጁ ጋር በምን አይነት መንገድ ሊለያዩ እንደሚችሉ ግልጽ አይደለም። ምናልባት ውላቸውን ለማፍረስ እንኳ የሚሞክሩ ዩናይትዶች ናቸው ክፍያ የሚከፍሉት እና እሱን ደግሞ አይፈልጉትም። ገንዘብ የሚያገኙበት ተጫዋችም ስለሆነ ውላቸውን አፍርሰው ገንዘብ መክፈል አይፈልጉም። ለተጫዋች ሌላ ተጫዋቾችን ማየት ይፈልጋሉ። የባሊባ ጉዳይ አለ። እሱ ካልተሳካ ተተኪ ምናምን ነገር እያሉ ስለሆነ ገንዘቦች ማሰባሰብ አለባቸው። ውሉን ማፍረስ የሚችሉበት አጋጣሚ የለም እና ምናልባት ሳንቾ ዝውውር መስኮቱ እስከሚዘጋ ድረስ ውሳኔ ካልወሰነ ሮማ እንኳን ባይሄድ ሌላ ክለብ በራሱ ፈልጎ በወኪሉ በኩል ክለብ ፈልጎ እዚህ ክለብ መገኘት ፈልጋለሁ የሚል ነገር እስካልሰጠ ድረስ ለዩናይትዶች ከባድ የሚሆን ይመስለኛል እና የሳንቾ ነገር አሁን እየተጠበቀ ነው። ሳንቾ የሮማን ጥያቄ ውድቅ ያደርጋል ወይስ ይቀበላል የሚለው ነገር ተጠባቂ ነው የሚሆነው። ውድቅ ካደረገ ዩናይትዶች በጣም ያስቡበት ይገባል። ከተቀበለ ደግሞ ዩናይትዶች በጣም ግልግል ነው። ወደ 20 ምናምን የሚጠጋ ሚሊዮኖች ያገኙበታል በሱ ዝውውር፣ plus ደሞዙንም ይቀንሳሉና ሌላ ተጫዋች የሚያገኙበት አማራጭ ይፈጠራል። ሮማዎች በጄደን ሳንቾ ብቻ አላበቁም፣ ማላሲያንም ጠይቋል። ማላሲያንም መጠየቃቸው ለዩናይትድ በጣም ውለታ ይመስለኛል ነው። ሁለት ተጫዋቾቻቸውን almost ገበያ ላይ ያወጡትን ሁለት ተጫዋቾች ለመጠየቅ መሞከራቸውና ፍላጎት ካሳዩ ደግሞ በጣም አሪፍ ነው። ማላሲያ በዚህ ሰዓት ላይ ፈላጊ አጥቷል ብለን መናገር እንችላለን እና ጄደን ሳንቾ፣ አንቶኒ ጋርናቾ እያለን ነበረ። እነሱ ትንሽ ቢያንስ የሆነ የሚፈልጋቸው ክለቦች አሉ። ማላሲያን ግን ረስተነው ነበረ። Almost የት ሄዳል እያለን ነበረ። አሁን ሮማ በድጋሚ ሳንቾን ሲጠይቅ አብሮ ማላሲያንም እንደጠየቀ ነው እንግዲህ የተሰማው። ስለዚህ ዩናይትዶች በማላሲያ ጉዳይም ይስማማሉ ተብሎ ይጠበቃል። የተጫዋቹ ነገር ነው። ልክ እንደ ሳንቾ ማላሲያ ያስቸግራል ብዬ አላሰብም። ምክንያቱም ብዙ ፈላጊዎች እየኖሩት አይደለም። እሱም የአንድ ዓመት ምናምን ጉዳት ስለነበረው ያን ነገር ተነድቶ career ኡን ለማስተካከል ሲል የሮማን ጥያቄ ይቀበላል ብዬ አስባለሁ። ዩናይትዶች በማላሲያ ጉዳይ ብዙ ድርድር ውስጥ አይገቡም። ይህን ያህል የገዙበትም ዋጋ ይህን ያህል አይደለም፣ ደሞዙም ይህን ያህል አይደለም እና አሪፍ ነገር እናገኝባቸዋለን። በሁለቱም ተጫዋቾች ያሰብናቸውን ተጫዋቾች በአንድ መገላገል የምንችል ከሆነ በጣም አሪፍ ነው። ሮማ የሳንቾም የማላሲያን ፈላጊ ሆኖ ብቅ ብሏል። መጨረሻው የምንሰማው ይሆናል። ከክለብ ክለብ ተስማምቷል በሳንቾ ጉዳይ። የሳንቾ መልስ እየጠበቁ ነው። በማላሲያ በኩል ግን ብዙ እንትኖች detail ኦች አልገቡበትም። ፍላጎት እንዳለው ነው የተናገረው። ድርድሩ ሲጀመሩና ከተስማሙ ከዛ የማላሲያ ነገር ደግሞ የሚወጣ ከሆነ እሱ የሚጠበቅ ከሆነ ምነግራችሁ ነው። ሌላኛው እንግዲህ የባሊባ ጉዳይ ነው። ባሊባ ዩናይትዶች ከዝውውሩ ወጥቷል፣ እንደማያስፈርሙት ግልጽ ነው። ብራይተኖች መሸጥ አይፈልጉም እና ትንሽ የባሊባን በዝውውሩ ተበሳጭቷል። ማን ዩናይትድ መቀላቀል ፈልግ ነበር፣ ቢያንስ የሆነ ያህል ዋጋ ሊያስቀምጡለት ይገባ ነበር የሚሉ ዜናዎች እየወጡ ነበረ። ግን ደግሞ ምንም አይነት እንትን አላስቀመጡም። ፋብሪዚዮ አያይዞ እንደወጣውም ከሆነ ዩናይትዶች 10 ሚሊዮን፣ 110 ሚሊዮን፣ 115 እስከ 120 ድረስ የመክፈል ፍላጎት ነበራቸው። ብራይተን ግን ይሄ ነው የሚባል ዋጋ አላስቀመጠላቸውም። ተጫዋቹ እንደማይሸጥ ብቻ ነው clear ያደረገላቸው ነው የሚለው። ግን በዚህ ዓመት በዚህ season እንደሚፈልጉት ነው የተናገሩት። ዩናይትዶች በዚህ season እንኳን ባያገኙት ባሊባን በ2026 ለማግኘት እየሰሩበት ነው የሚል መረጃ ነው የወጣው እና ፋብሪዚዮም በሱ አረጋግጥላችኋለሁ። Still connection ኑ እንዳለ ነው። ምክንያቱም ዩናይትዶች በ2026 ምን ያህል ተፎካካሪ ቡድኖች እንደሚኖራቸው በጣም ግልጽ ነው። ብራይተኖች ልጁን ለመሸጥ እርግጠኛና ፍላጎት ካላቸው በ2026 በጣም ብዙ ፈላጊዎች ነው የሚኖራቸው እና ያ ድጋሚ መሻማት ድጋሚ time ኦች መግደል ነው ብዬ አስባለሁ። ከአሁኑ እየሰሩ ከሄዱ በጣም አሪፍ ነው። ውሎችን ዝውውሩ ሳይጀመሩ የተወሰነ ነገሮችን ተነጋግረው ከባሊባ ጋር በጉዳይ ጉዳይ ጨርሰው የሚጠብቁ ከሆነ በ2026 ልጁን ያገኙታል። ያው የአንድ season ነገር ስላልሆነ 2-3 season ነው የምናሳልፈው። እንግዲህ የመጀመሪያ season ኣችንን ያለ 6 ቁጥር መጫወት በጣም ከባድ ነው። ትላንት የአርሰናል ጨዋታ በጣም ግልጽ ይመስለኛል። ካስሜሮ ጥሩ የሚባል እንቅስቃሴ አድርጓል። ማኑኤል ኡጋርቴ ግን የደከመ እንቅስቃሴ ነበር ያደረገው። ካስሜሮ በዛ እድሜው ፈጣን ጨዋታዎችን መጫወት ይችላል ብዬ አላሰብም። አርሰናሎችን መቆጣጠር ስላልቻለን ብዙ እንቅስቃሴ ማድረግ አልቻሉም እንጂ መቆጣጠር ባንችላቸው ኖሮ ካስሜሮ የሚከብዱ አይነት ጨዋታ ይመስለኛል እና ካስሜሮ ጥሩ ተንቀሳቅሷል። ማኑኤል ኡጋርቴ ግን አሁንም ጥያቄ ውስጥ የሚያስገባ performance ነው ያለውና 6 ቁጥር በጣም አስፈላጊ ነገር ነው። የስፖርቲንግን ሆልማንድን እያዩ ነው። ሆልማንድ ደግሞ የአርሰናልን የ team ኡን logo ትከሻው ላይ ተነቅሶ ታይቶ እንግዲህ ብዙ መነጋገሪያ እየሆነ ነው እና ትንሽ ያው ምናልባት ሁሉም የሚደግፈው team ሊኖር ይችላል። ምንም የአርሰናልን ሎጎ ደግ እንትን አለ ምንም እሱ ከኛ ጋር የሚያገናኘው ነገር አለ ብዬ አላስብም። ምናልባት እንግሊዝ ከመጣው አርሰናልን ብቻ ነው የምፈልገው አይነት ነገር ከተናገረ ነው ችግር የሚሆነው እንጂ ኤኪቲኬ የዩናይትድ ደጋፊ ሆኖ ለሊቨርፑል ፈርሟል። በ95 ሚሊዮን ለሊቨርፑል እየተጫወተ ነው እና ምንም ችግር የለውም። ግን ደግሞ ፍላጎቱ አርሰናል መቀላቀል ነው የምፈልገው፣ ሌላ ክለብ አልሄድም የሚል ከሆነ ልክ እንደ ቪክተር ዮኬሬሽ ችግር የሚሆን ይመስለኛል። ዩናይትዶች ሌላ እንደ አማራጭ የወሰዱት አደምን ነው፣ የክሪስታል ፓላሱ ነው እና ከፍተኛ ወጪ እሱ የሚያስወጣቸዋል ብዬ አስባለሁ። ሁለቱም ቀላል ወጪ አይደለም። ባሊባን በሚቀጥለው season ማስፈረም የሚፈልጉ ከሆነ የዚህን ያህል ወጪ እንዲያወጡ እኔ በበኩሌ አልፈልግም። የሆነ ለ bench ለመፎካከር ምናምን ነገር አይመስለኝም። በዛ በኩል ሜኖን እንደሚያጫውተው ግልጽ ነው። ባሊባን እና አሁን የሚገዛውን ተጫዋች እንግዲህ አንድ ላይ ማሰለፍ የሚችል አይመስልም። ሁለት የስድስት ቁጥር ተጫዋቾች በአንድ ላይ ማስፈረም በጣም ከባድ ነው የሚሆነው እና በዚህኛው season ማስፈረም ካልቻሉ ባሊባን፣ ስለዚህ በሚቀጥለው ዓመት እቅዳቸው ከሆነ አሁን ላይ ሊያስፈርሙት የሚችሉት በዋጋ ውድ ያልሆነ ግን ደግሞ ለአንድ ዓመት በደንብ ሊያገለግላቸው የሚችል ዞር ዞር ብሎ መመልከት የሚችሉት አይነት ተጫዋች ቢያገኙ በጣም አሪፍ ነው። የካስሜሮን አይነት አለ አይደል፣ ከማድሪድ እንዳመጣ ነው ልክ እየጨረሰ የመጣ ግን ደግሞ አሪፍ ለአንድ ዓመት አሪፍ performance ሊያሳይ የሚችል በእድሜው ትንሽ ገፋ ያለ ተጫዋች ማግኘት ቢችሉ በጣም አሪፍ ነው። በቃ አይደል፣ ካስሜሮ almost ጨርሷል። ከማኑኤል ኡጋርቴ ጋር እንኳን ሊፎካከር የሚችል፣ balance አድርጎ መጫወት የሚችል፣ ረጋ ብሎ መጫወት የሚችል፣ ወጥ የሆነ አቋም ሊያሳየን የሚችል ለአንድ ዓመት ብቻ እንደዚህ አይነት ተጫዋች ማስፈረም ከቻሉ በጣም አሪፍ ነው። ባሊባ እቅዳቸው ውስጥ ስላለ ነው ይህንን እያልኩ ያለሁት። ባሊባን ማስፈረም የማይችሉ ከሆነ አደምና የስፖርቲንጉ ተጫዋች መሞከራቸው በጣም perfect ነው። ግን ደግሞ እቅዳቸው እስካለ ድረስ ሌላ ከፍተኛ ወጪ ነው የሚያወጡት ብዬ አስባለሁና የስድስት ቁጥሩ ችግር መፍታት አለባቸው ከአሁኑ። የትላንትናው ጨዋታ ሌላ ያሳየን ነገር የበረኛ ችግር ነው። በድጋሚ በበረኛ ተሸንፈናል። ምንም እንኳን አሞሪም አሪፍ ነው ተማመናለሁ በሶስቱ በረኞች ቢሉ ግን እንደማንተማመንባቸው በጣም ግልጽ ነበረ። እኛ ልክ ኦናና ሲጎዳ እኮ አብዛኛው የዩናይትድ ደጋፊ ደስተኛ የነበር ነው በረኛ እናስፈርማለን በሚል እንጂ ኦናናን ጥላቻ ምናምን ነገር አይደለም። አልታይ ተሽሎ ምናምን ነገር እንዳልሆነ እናውቃለን። ግን በረኛ ይፈርማል በሚል ነበረ። ግን ደግሞ አልፈረመም። Season ኡ ጀመረ። Season ኡ የመጀመሪያው ጨዋታ ላይ በበረኛ ስህተት ጎል ተቆጠረብን፣ ተሸነፍን። ያንን የመሰለ ጨዋታ ቢያንስ ነጥብ ይዘን እንኳን እንዳንወጣ ነው እና risk ያለው ነገር ነው። በአርሰናል በእነዚህ መሸነፋችን በጣም ያናዳል እና next ጨዋታዎች ጥሩ performance እያደረገን በረኛችን ባዶ ከሆነ ግን ምንም ጥቅም የለውም፣ ምንም ጥቅም የለውም። ግልጽ ነገር ነው። እንደዚህ አይነት ጎሎች የሚገባብን ተመሳሳይ የኮርና ኳሶች እየገባብን ነው። Last time ም እንደዚሁ ነው። በቃ አልታይ ሲጫወት ለመጨረሻ ጊዜ እንደዚሁ ነው የገባበት። አሁንም ደገመው። የቶተንሃሙን ጨዋታ ማንም የሚረሳው የለም እና ሁለቱም አንድ አይነት ስህተቶችን እየሰሩ ነው። ያኛውም የኮርና ኳስ ገብቶበታል ኦናና፣ ይሄኛውም የኮርና ኳስ። አሁንም season ሲጀምር እንደዛው የአየር ኳሶች ላይ ማሸነፍ እንደ ቡድን ችግር አለብን ምናምንና ቢያንስ ተከላካዮቹ የአየር ኳስ መሸነፍ ባይችሉ እንኳን በረኛው የአየር ኳስ መጠቀም የሚችልበትን መንገድ ማስተካከል አለበት ብዬ አስባለሁ። የትላንትናው ኳስ የሆነ foul ሊመስል ይችላል፣ foul ኦች አሉት ምናምን ነገር ሊሉ ይችላሉ። ግን ያንን ኳስ የነካበት መንገድ ልክ አይደለም ብዬ አስባለሁ። Almost ወደ ጎሉ ነው፣ own goal የመሆን chance ነበረው። ካላፊዮሪ ምንም የለፋበት ነገር የለም እና በቃ ነካ ነው ያደረጋት እዛው ጋር እና አነካኩ ልክ አልነበረም። የአልታይ ችግር አለበት። ኦናናም ተመሳሳይ አይነት ስህተቶችን ይሳሳታል እና still አሁንም የበረኛ ችግር ስላለብን በረኛ ዩናይትዶች አሁን ላይ መመልከት ጀምረዋል። ባለፈው እንግዲህ እንደ ኦናና ተፎካካሪ አስበውት የቤልጅየማውን 23 ቁጥር እንግዲህ ሴን ላመንስን እየተከታተሉ እንደነበር እናውቃለን። ከዛ ነገሮች ተረጋጉ። አሁን ግን በድጋሚ ተመልሰዋል። ያዩት ይመስለኛል። በመጀመሪያው ጨዋታ ችግሩን ተመልክተውታል ብዬ አስባለሁ። ዩናይትድ በረኛ ያስፈልገዋል፣ በረኛ ያስፈልገዋል ስንል የነበረው ለዚህ ነበረ። የአጥቂ ችግራቸውን በራስመስ በኩል ፈተውታል። ስለዚህ አሁን ደግሞ የበረኛ ችግራቸውን በአልታይና በኦናና ያለውን የሆነ መፍትሄ ሊፈጥሩለት ይገባል። ስለዚህ አሁን በቀላሉ የሚያገኙት ብዙ ወጪ የማያስወጣቸው ለባሊባ 100 ምናምን ሊያወጡ ስለነበረ አሁን ለዚህ በረኛ ደግሞ 23 ሚሊዮን 25 ሚሊዮን ድረስ ማውጣት አይከብዳቸውም ብዬ አስባለሁና ምናልባት አራት በረኛ ሊኖረን ይችላል። አልታይን ውሰት መስጠት የሚችሉበት አጋጣሚ አለ። ውሰትም ለመሄድ ፈቃደኛ ይሆናል ብዬ አስባለሁ። ካልሆነም እንደ ራስመስ እንግዲህ ከ squad ውጭ ማድረግ ነው፣ በግልጽ መናገር ነው። ያለን time በጣም ትንሽ ስለሆነ ነገሮችን ማፍጠን አለበት ብዬ አስባለሁ። እና እስኪ የዚህ ዝውውር ጉዳይ በደንብ ከፈጠነ ወደ ቤልጂየማዊ በረኛ የሚሄድ ከሆነ በጣም አሪፍ ነው። ያሰጋል። 37 ጨዋታ አለን። በመጀመሪያው ጨዋታ በበረኛ እንደዚህ መሆናችን ያናዳል። ባለፈው ዓመት እሪ ስለን ነበረ። ድጋሚ እንደዚህ አይነት ነገር ውስጥ መግባታችን በጣም ያናዳል። የአጥቂ ነገሩ እንዴት እንደፈታ ነው አይተናል። የትላንትና ማቲያስ ኩኛ፣ ብራያን ምቤሞ ምን አይነት እንቅስቃሴ እንዳደረጉ፣ ምንም እንኳን ሴስኮ ትንሽ ደቂቃ እንኳን ማግኘት ቢችልም የተወሰነ ሙከራዎችን አድርጓል። 60 ደቂቃ ከተጫወተው ቪክተር ዮኬሬሽ እሱ 26 ደቂቃ ተጫውቶ ሁለት ሙከራዎችን ማድረግ ችሏልና የተሻለ እንቅስቃሴ እናይበታለን። Next በቋሚ አሰላለፍ ውስጥ እናያለን ብዬ አስባለሁና የአጥቂ ችግሩን ፈተነዋል። ክንፎቹ በጣም አሪፍ ነበሩ። አማድም ዶርጉም ጸዴ ናቸው። ተከላካዮቹ ምናል አሪፍ እንደሆኑ ተመልክተናል። የበረኛው ችግርና የስድስት ቁጥሩ ነገር ግን አሁንም የሳሳ ጎናችን ነው። ስድስት ቁጥሩን ቢያንስ አንዳንዴ አሪፍ ሊሆን ይችላሉ። ማኑኤል ኡጋርቴ አሪፍ ሊሆን ይችላል። ካስሜሮ ምናምን እንደዛ እያለን ልንገፋው እንችላለን እስከ January ምናምን ነገር አላቅን። የበረኛውን ነገር ሁለቱም ልክ አይደሉም። ሁለቱም ልክ ስላልሆኑ ይህንን የቤልጂየም የበረኛ ማስፈረማችን በጣም ግድ ነው ብዬ አስባለሁ። ዩናይትዶች በዚህ ሰዓት ላይ መግፋት አለባቸው። ጥቂት ቀናቶች ነው ያላቸውና ገፋ ብለው ይህንን በረኛ ማስፈረም ከቻሉ በጣም አሪፍ ነው። ሌላኛው ራስመስ ነው። ራስመስ ከትላንትናው ከአርሰናል ጨዋታ ከ squad ውጭ ተደርጓል። ያ ደግሞ በጣም የሚያሳይ ነገር ይመስለኛል። እንዲለቅ ተነግሮታል። ክለብ እንዲፈልግ ተነግሮታል። ዩናይትዶች በውሰትም ለመልቀቅ ፈቃደኛ ናቸው። ገዢም ካገኙ ደግሞ በጣም ደስተኛ ናቸው። የስፖርቲንጉ ደግሞ የኤሲ ሚላኑ ዳይሬክተር እንደተናገረው ከሆነ እኛም ራስመስ ላይ focus አድርገን እየሰራን ነው። ስለዚህ በዝውውር ምን እንደሚፈጠር አናውቅም፣ እስቲ እናያለን አይነት ነገር ነው ምላሻቸውን ሰጡት። ራስመስም ከኤሲ ሚላኖች ጋር ማውራት ችሏል። ስለዚህ ኤሲ ሚላን ዩናይትድን የመግዛት ባለው አማራጭ የውሰት ውል ነበር የፈለጉት። ዩናይትዶች ደግሞ ግዴታ የሽያጭ ውል ከፈለጉ still ራስመስ ብዙ ፈላጊ አለው። ከጣሊያን የሚመጡ በጣም ብዙ team ኦች አሉና ወደ ጀርመንም ስንሄድ ሌላኛው የቴንሃግ ያመጣው ራሱ ሊቨርኩሰን ፈላጊ ነውና በሽያጭም የመሸጥ እድል ስላላቸው ዩናይትዶች በራስመስ በኩል ትክክለኛ ውሳኔ ወስነዋል። ከ squad ውጭ አድርገውታል። ስለዚህ ከዚህ በኋላ season ውስጥ ዝውውሩ እስከሚያልቅ ድረስ ራስመስ ቶሎ ብሎ ወደ ሌላ ክለብ ይሄዳል። ሌሎች ቦታዎችን cover የምናደርግበትን ነገር እናገኛለን ብዬ አስባለሁ። ጋርናቾ እና ቼልሲ ምንም ነገር የለም እስካሁን ድረስ። ያኔ በቃ ጋርናቾ ተስማማ። ዩናይትዶች እና ቼልሲዎች በ50 ሚሊዮን አልተስማሙም። ቼልሲ ከዛ በታች ነው የሚፈልገው፣ ተጫዋቾችን ማቅረብ ይፈልጋል። ዩናይትዶች ግን 50 እና ምንም አይነት ተጫዋች አይፈልጉም የሚል ነበር። እስካሁን ድረስ ጸጥ ብሏል። ምንም የወጣ ነገር የለም። የራስመስ ነገር ነው። የዩናይትድ ነገር ግን አብቅቷል። ስለዚህ ወደ የት ይሄዳል የሚለው በውሰት ወይስ በጊዜ የሚለው ነገር ተጠባቂ ነው። ሳንቾ ምላሹን እስቲ እንጠብቃለን። ማላሲያ የምር ወደ ሮማ ይሄዳል የሚለውን ነገር ምናይ ነው የሚሆነው። የአዲሱ በረኛችን ሊመጣ ይችላል ወይስ ደግሞ ባሉት በረኛ ነው የምንቀጥለው የሚለው ነገር አሳሳቢ ጉዳይ፣ ሊፈቱት የሚገባ ጉዳይ ነው። እስቲ አዳዲስ ነገሮች ደግሞ ሲወጡ ይዤላችሁ እመጣለሁ። ለዚህ ቻናል አሁንም አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ መቻችሁ።